ክብር ለጌታ ይሁን። ጌታን እጅግ አድርገን እናመሰግናለን። እንግዲህ ባለፈው የጀመርነውን ሀሳብ ነው የምንቀጥለው። እንደምታውቁት ቆሮንጦስን፣ አንደኛ ቆሮንጦስን እንዳው በዳሰሳ መልክ አብረን ለማየት ነው እያሰብን ያለ ነው። እግዚአብሔር ይመስገን ተከፋፍለን እንግዲህ እንዳልኳችሁ እስከ ምዕራፍ 4 ነው እኔ ያለውን ሀሳብ more የመጀመሪያዎችን issue ዎች address ለማድረግ። በእርግጥ ነገሩ ተያያዥ ነው፣ እየተመጋገበ ነው እስከ መጨረሻው ድረስ የሚሄደው። ግን ለመጀመሪያው ለመነሻ ያህል ሐዋርያው ጳውሎስ address ሊያደርግ የሞከራቸውን ያሰባቸውን ነገሮች ነው እያየን ያለ ነው። Last week ታስታውሱ ከሆነ ቤተ ክርስቲያንን በተለይ በቤተ ክርስቲያን ውስጥ የተከሰተውን ያን ሐዋርያው ጳውሎስ address ሊያደርገው ያሰበውን ያን መልእክት ሐዋርያው እንደ metaphor የተጠቀመባቸውን ሶስት ዋና ዋና ነገሮች አንስተን እነሱን አይተናል። በተለይ ቆሮንጦሳውያንን በተመለከተ ቆሮንጦሳውያን ራሳቸውን እንደ እግዚአብሔር ቤተሰብ እንዲያዩ፣ ዳግም እንደተወለደ፣ በክርስቶስ ኢየሱስ እንደዳነ ሰው አስበው፣ የዳነ ሰው ደግሞ፣ የተወለደ ሰው ደግሞ naturally እድገት ያስፈልገዋል። ስለዚህ በዛ መነጽር በዛ perspective አይቷቸዋል። እድገት አንሷቸው እንዳገኛቸው፣ እንግዲህ የቤተሰብ ትልቁ በልጆች ሲወለዱ እንደዚህ አይነት የ generation ስራ ሲሰራ አንዱ ትልቁ ነገር ግቡ ምንድነው? ማደግ ነው። መወለድ ሳይሆን አንዱ ነገር ዋናው ትልቁ ግብ የተወለደው ማሳደግ ነው። አንድ ሰው መወለዱ ብቻ አይደለም፣ ካላደገ፣ እንደሚገባ ካላደገ ጥቅም የለውም። ስለዚህ አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 1 እስከ 4 ድረስ አንስተናል። ሐዋርያው ጳውሎስ በዛ ቤተክርስቲያንን እንደ ቤተሰብ ቆጥሮ የሞገተበትን፣ ሌላው እንደ እርሻ ማሳ፣ እንደ እግዚአብሔር የእርሻ ማሳ አድርጎ እነሱን የእርሻ field አድርጎ እግዚአብሔርን ገበሬ፣ ሐዋርያቶች ደግሞ አገልጋዮችን እንደ እግዚአብሔር ሰራተኞች እንደ ሎሌ እንዲቆጥሯቸው። እንግዲህ እርሻ ካለ እናንተ እግዚአብሔር እርሻ ናችሁ ከተባለ እርሻ ውስጥ እንደምታውቁት የመዝራት ሕግ የሚባል አለ አይደል? የመዝራት ሕግ የሚባል አለ። በእፍኝ ይዛችሁ ሄዳችሁ፣ በትንሽዬ ዕቃ ይዛችሁ ሄዳችሁ ትዘራላችሁ። ስትዘሩ በመዝራት ሕግ መሰረት አንደኛ የዘራችሁትን ነው የምታጭዱት። አይነቱ ስንዴ ዘርታችሁ በቆሎ አሳሰበኝ ብትሉ በቆሎ አይሆንም፣ አይሆንም። ስለዚህ አይነት አለ። አንድ ሰው ገላትያ ላይ እንደሚናገረው ከመንፈሳዊ ነገር መንፈሳዊ ነገርን ከዘራ መንፈሳዊ ነገር ያጭዳል፣ ከስጋው ደግሞ የዘራ ስጋው። ይሄ principle ነው። ይገርማችሁ እግዚአብሔር የመርህ አምላክ ነው። አንድ ቀን በመርህ ዝንፍ ብሎ አያውቅም አይደለ? በቃ አንድ አምላክ የምንለው በስምና በአካል እንደዚህ ሶስት የሆነ አንድም ሶስትም ብለን ስናስብ አንድ ቀን በሶስቱ መካከል እንትን አድርገው አያውቁም አይደለ? በስላሴ መካከል መከፋፈል አለ? የለም። ወልድ ወደ አብ አሳሰበኝ ብሎ አያውቅም። አብም ወደ ወልድ፣ በቃ ስፍራቸውን ይዘው ልክ እንደዚሁ ደግሞ principle በእግዚአብሔር ዘንድ ምንም አነሳ ነው ጣል ነው እንደሱ ነው። አንዳንድ ሰዎች በጣም የዋሆች ናቸው። ስንዴ ዘርተው አገር ሲያቅ በቃ ጤፍ ነው ያማረኝ ጤፍ ይሁንልኝ ይላሉ። እሱ በዘር ሕግ አይቻልም። ያልዘራነውን ማግኘት አንችልም። ዛሬ value ያልሰጠነውን ነገር ነገ claim ማድረግ አንችልም። ዝም ብሎ ብድግ ብሎ claim አይደል? ትዳር ላይ claim፣ ልጆች ላይ claim፣ አገልግሎት ላይ claim claim no የለም። ትላንትና አንድ ቦታ ላይ ነበርኩና አንድ ኦርቶዶክስ አባት ሲናገሩ ምን አሉ? ተሐድሶ የሚል ነገር ኢትዮጵያ ላይ ምንድን ነው የተሐድሶ ምናምን የሚል ጽሑፍ አለ የሆነ እና የኢትዮጵያ መንግስት ያላወቀው ነገር አሉ ቄሱ ሲናገሩ፣ ህዳሴ ህዳሴ ሲባል ማለት ነው። ህዳሴ ያለ ቅዳሴ የለም አሉ። ተመቸኝ፣ ወሰድኩት እንዳለ። ያልተቀደሰ መሪ አገር ሊያድስ አይችልም።
ያልተቀደሰ ባል የተቀደሰ ትውልድ ማፍራት አይችልም። እና አባችን ጥለውልን ሄዱ። ህዳሴ ያለ ቅዳሴ የለም፣ ሰው ሳይቀደስ ሰው ሳይለይ። ስለዚህ ይሄን የመዝራትን ህግ አንዱ እንዳልኳችሁ quality ያለበት quantity ያለበት የአይነት ነገር አለ። ስለዚህ ጳውሎስ እንደ እርሻ እግዚአብሔር እኛን ተጠቅሞ የዘራባችሁ ነገር መልካም ዘር ነው። ስለዚህ እኛ እሱን cultivate አድርገናል፣ አጠጥተናል፣ እንትን ብለናል። እኛም በተመለከተ ተውን፣ ሰራተኞች አገልጋዮች ነን። እናንተ ግን የተዘራባችሁን አብቅሉ አብቅሉ። ስለዚህ እርሻ በምድር እቺ ዕብራውያን 6 ላይ በእሷ ላይ የሚዘራውን ዘር የማትሰጥ ምድር ነው አይደል የሚለው። መጨረሻ ላይ ወደ መቃጠል ነው የምትሄደው። እዛ በኋላ ያደረ መሬት ይባላል። አገር ቤት ማለት ታርሶ ታርሶ potential ኡ እንትን ሲል ያሳድሩታል። በቃ ካላበቀለ ካልሰራ ይተውታል። መጽሐፍ ቅዱስም ለነገሩ ይተው ይላል። 7 ዓመት ከታረሰ በኋላ አይደለ ሰባተኛው ዓመት ይረፍ ይላል፣ ይረፍ ይላል። እና የእርሻ መሬት ሁነን እንደ እግዚአብሔር እርሻ እንደ እግዚአብሔር field ከሆንን እግዚአብሔር የሚፈልጋቸውን ነገሮች እግዚአብሔር እኛ ጋር ያገኝ። ማሳው ጋር ሲመጣ እግዚአብሔር በሙላት ኧረ አሜን። በቃ የሰላም ሰዎች ሁነን፣ የእረፍት ሰዎች ሁነን፣ የምንቆረስ ሰዎች ሁነን በቃ እንትና አለች አይደል? ቅድም አንድ ቤት ስንጸልይ ነበር ፓስተር ኤሉና እኔ፣ በቃ አሉልን ይባሉ። በቃ እንደው ሰው ሁል ጊዜ እንደሱ እንዳይሆን። አንዳንድ ሰዎች እኮ በቃ ትፈራላችሁ። ለደቂቃ አጠገባቸው መሆን የምትፈሯቸው ሰዎች አሉ። ደግሞ እንደ ኮንፈረንስ አብራችሁ ብላችሁ ብታድሩ የማይጠገቡ ሰዎች አሉ። ስለዚህ እግዚአብሔር አምላክ disaster maker ከመሆን peace maker ያድርገን። ኧረ አሜን። በቃ የሰላም ሰዎች፣ በገባንበት ሰላም የሚከተለን ሰዎች እንድንሆን እግዚአብሔር ይርዳን። ስለዚህ እሱን አንስተናል። ሌላው ቤተክርስቲያን እንደ መቅደስ ነው የሚስላት። መቅደስ ከተባለ የመቅደስ ደግሞ ዋናው ትልቁ ቅድም እንዳልኩት መቀደስ ነው፣ መለየት ነው። ለእግዚአብሔር የተሻለን የጠራን ነገር መስጠት ነው። እናንተ የእግዚአብሔር ምንድን ናችሁ? የእግዚአብሔር ቤተ መቅደስ ደግሞ ምንድን ነው? ቅዱስ ነው። ማንም ይሄን መቅደስ ቢያፈርስ እግዚአብሔር ምን ይለዋል? ያፈርሰዋል። ስለዚህ ባልሆነ ትምህርት፣ ባልሆነ ተውት፣ ባልሆነ አመለካከት ቤተ መቅደስን በሚያፈርሱ ላይ ባለቤቱ እግዚአብሔር ይቆጣል። ስለዚህ ይሄን አንስተናል። Generally ይሄን ላሳስብ ብዬ ነው። ዛሬ ምዕራፍ 4 እንሄዳለን። የምንችለውን እናያለን። ሐዋርያው ጳውሎስ ቆሮንቶሳውያንን በሚመለከት እርሻ ናችሁ፣ ሕንፃ ናችሁ፣ እናንተ የእግዚአብሔር ቤተ መቅደሶች ናችሁ ብሎ በእነዚህ በሶስቱ አቅጣጫ ላይ በጣም እንደሚያስፈልግ ያው detail ገብተናል። ባለፈው ከ material ኡ ከግንባታው ዕቃ ጀምሮ ምን አይነት እንደሆነ value የሚሰጠውን ስለ ጥንካሬ ምናምን አውርተናል። ልክ እንደዚሁ ደግሞ የቆሮንቶስ ሰዎች የተነሳበትን ሀሳብ ነው እንደገና pick የሚያደርገው። ከአገልጋዮች ጋር በተመለከተ፣ ከነሱ ጋር በተመለከተ ሊኖራቸው የሚገባውን መስተጋብር፣ ሊኖራቸው የሚገባውን ትክክለኛ የሆነ ግንኙነት ነው። ምዕራፍ 4 ማለት በቃ ጳውሎስ ሲጀምር ነው የሚለው፣ ሰው እኛን እንደዚህ ቁጠረን እኛም ደግሞ እንዲሁ ነን መገኘት ይልና የራሱንም ድርሻ የቤተ ክርስቲያንም ድርሻ። አሁን የተጀመረው እንግዲህ ሲጀመር የሰው ቋንቋ መጣ። Church ውስጥ ሰው ሰው የሚሸት ነገር ሲመጣ፣ እኔ፣ የኔ፣ የእነንትና፣ የነሱ የሚባል ነገር ሲመጣ red flag ነው። በጣም ከባድ ነው። Church ውስጥ ሊኖረን የሚገባው አንድ ቋንቋ ነው። We የሚባል፣ we፣ እኛ። ኧረ አሜን። እኛ። ሐዋርያው ጳውሎስ ይሄ ሁሉ ታላቅ ነገር እያደረገ በእጁ ብዙ ነገር እየተገለጠ አንዳንድ ቦታዎች እንደ ህይወቱን በተመለከተ እኔ ክርስቶስ እንደምመስል እኔም ምሰሉ። አንዳንድ ሰዎች በተሳሳተ ትርጉም ነው የሚረዱት። እኔ ክርስቶስን መስያለሁና ቁጭ እኔን ምሰሉ አይደለም፣ እንደሱ አይደለም እሱ ያለው። እኔ ክርስቶስን imitate እያረኩ ነው፣ እየተከተልኩት ነው። ስለዚህ እናንተም እኔን ምሰሉ ማለት ኑ በ495 ነው የሚባለው አይደል? በሱ እየነዳው ነው። ትክክለኛው ቦታ destiny እሱ ነው። ስለዚህ በዛ ተከታትለን እንንዳ ነው። አላቆመም። እሱ ቢሆንልኝ ነው ያለው። በሞቱ ብመስለው አንድም ቀን አርፎ እመስላለሁ፣ በቃ ቁርጥ እኔን በቃ ኢየሩሳሌም መሄድ አያስፈልጋችሁም እኔን እዩ እንዳሉት አይነት አይደለም። እነሱ የኢዮርብዓም የናባጥ ልጅ የኢዮርብዓም ጥጃዎች ናቸው። እነሱ ከይሁዳ የሚያስቀሩ፣ ከቤተ መቅደስ የሚያስቀሩ ሰው የሚስላቸው ነገሮች ናቸው። አሁን አንዳንድ ሰዎች በጣም በጣም በሚያሳዝን ሁኔታ ሰዎችን ክርስቶስን ከውስጥ አውጥተው እነሱን ትክል አድርገዋል። በቃ በፓስተር በቃ በዛ በሳሉት ነቢይ ከማሉ እህል የማይቀምሱ ጠበል ሂያጆችን አፍርተናል። ይሄ አንድ መጽሐፍ እንደው ቢደርሰኝ ደስ ይለኛል። አንድ ብላቴና እየሞገተ የጻፈው አምልኮተ ሰብ የሚል በጣም ኢትዮጵያ ውስጥ አሁን በኤልሻዳይም ቴሌቪዥን እንደ interview እየተደረገ አምልኮተ ሰብ በቃ ትክክለኛ እንደ ህንድ አይታችኋል። ሰዎች ጋር እንትን ላይ ተቀምጠው እንደሚሸከሟቸው ዛሬ እኮ ምዕራባውያን በቃ ጫማቸውን እያሳሙ በሄዱበት መኪና ጎማ የእነሱ መኪና ሲሄድ man of God የሄደበት የመኪና እንትን ላይ እየተንከባለሉ ማለት ነው። አይታችኋቸዋል አይደል? ሲወርዱ እንዲያውም አንድ ሰው አንድ ፓስተር ሄድኩ አለ፣ ራሱ እየተናገረ ምዕራባውያን ሄድኩና አለ በጣም ዲሲፕሊኑ እንዴት እንደሚሆኑ ምናምን እና በጣም train እያደረገኝ ነው አለ ከኢትዮጵያ ወስዶ። አሁን ልክ የእነሱን cult ይዞ ኢትዮጵያ እያገለገለ ያለ ሰው ነው። የእነሱን የስህተት ትምህርት የሚያስተምር ሰው ነውና አንድ ጊዜ አለ ሰዎች የሚያደርጉት ለካ እህቶች ናቸው man of God ፊት ሲደርሱ እንዲህ የሚሉት እና ብዙ ነገር በጣም እየተቆጣ imitate እንዳደርገው ይነግረኛል። እንደዚህ አድርግ፣ እንደዚህ አድርግ ይለኛልና በጣም ከእንትን ከማለት የተነሳ አንድ ቀን እንዲህ ሁኜ ቁሜ የሆነ ቁሜ በቃ እንደሱ አይቆምም ብሎ የሆነ ብቻ አቋቋም ነግሮኛል አለ። ፓስተሮች ፊት man of God ውስጥ ሲቀርብ እኔ relax አድርጌ ሲቆም እንደሱ አይቆምም፣ ሌላ ጊዜ እንደዚህ ወደ ኋላ እጅህን አድርገህ ምናምን ምናምን ብሎ መክሮኛል። ከዛ ደግሞ ምን አየሁ አለ፣ ሴቶቹ እንደዚህ ሲሉና እኔ መሰለኝ ለሁሉም ይሰራ ነው ይመሰለኝ አለ። እና ልክ man of God ሲመጣ እንዲህ አልኩ አለ፣ ኧረ ለሴት ነው እሱ። እሱ አላወቀው ከኢትዮጵያ ስለሄደ ለካ እህቶች ናቸው። እሱ ይሄን ሁሉ imitate አረኩ አለ ከጭንቀት ከእንትን የተነሳ። እና ያው አሁንም በዛኛው ነው ይዞት እየሄደ ያለው። ግን እስከዚህ ድረስ እንዲደርስ የሚያደርገው ይሄ ልክ ያልሆነ አስተያየት፣ ልክ ያልሆነ አስተሳሰብ፣ ሰዎች ክርስቶስ ኢየሱስን በማሳል ፋንታ ራሳቸውን ሲያስቀምጡ ነው። የጳውሎስ ሙግት ደግሞ እሱን ከነሱ ውስጥ ማውጣት ነው። ያን ስዕል ማደብዘዝ ነው። ስለዚህ ሊኖራቸው የሚገባውን ጤናማውን የሆነውን ግንኙነት ነው። ስለዚህ የሚመስልበትን ነገር ሲጀምር መጀመሪያ እንዲህ ይላል፣ እናንብበው። ቁጥር 4 ማለት ምዕራፍ 4 ከቁጥር 1 ጀምሮ፣ እንግዲህ ሰው ሁሉ እኛን እንደ ክርስቶስ አገልጋዮችና እንደ እግዚአብሔር ምስጢር ባላደራዎች ሊቆጥረን ይገባል። የመጀመሪያው ነገር የሚናገረው ቆሮንቶሳውያን እኛን እንደ ክርስቶስ አገልጋዮችና እንደ እግዚአብሔር ምስጢር ባላደራዎች ሊቆጥረን ይገባል። አዲሱ መደበኛ ትርጉም ነው ማነበው። የድሮ መጋቢ እንደ ደጋግ መጋቢዎች ይቁጠረን። መጋቢ የሚለው ፓስተር የሚለውን አይደለም። እዚህ ጋር ባላደራ፣ steward፣ ኃላፊነትን የሚቀበል የሚለውን ነው። ስለዚህ ሰዎች የተለያየ ነገር እየሰጡ ቁጭ ብለው በሙሴ ወንበር አንዱን እንዲህ አንዱን እንዲያ እያሉ እያነሱ እየጣሉ አንዱን ከፍ አንዱን ዝቅ እያሉ ጳውሎስ ነው እንጂ የሚለው የጳውሎስ ግን ኧረ በቃ ጳውሎስ ማን አለ ዋና ጳውሎስ ነው ይላል። የአጵሎስ ደግሞ ይነሳና ኧረ አጵሎስ ነው ዋና። የኬፋው group ደግሞ ይነሳና ኬፋ ነው ማን፣ በቃ ሁሉም ዋና ነው ጭቅጭቅ ውስጥ እያሉ ጳውሎስ ምን ይላቸዋል? ኧረ እኛ ባላደራዎች ነን፣ በማናችሁም ላይ ልንሰለጥን የማንችል እኛ ባላደራዎች ነን፣ ባላደራዎች ነን፣ የእግዚአብሔር ታማኝ ሎሌዎች ነን፣ ታማኝ ሎሌዎች ነን።
ይሄ ትልቅ ቋንቋ ነው። በመጽሐፍ ቅዱስ ውስጥ በጣም የከበረ፣ በተለይ አገልግሎትን በተመለከተ፣ ያለንን ነገር በተመለከተ ታውቃላችሁ አይደል? ወደ ኋላ ላይ እመጣበታለሁ። ምንም ምንም ሊያስመካ፣ ምክንያቱም የእነሱ ትምክት በተሳሳተ ነገር ላይ ስለነበረ ጳውሎስ ደግሞ ያን ማስተካከል ነው። የተመኩት boast ያደረጉት በባዶ ነገር ነው። ሂሊየም ነው የተሞሉት። ዝም ብሎ ነው የተንሳፈፉት። እግዚአብሔርም አያውቀውም፣ አገልጋዮቹም አያውቁትም። በማንም credit የማይሰጠው በራሳቸው ዓለም ነው የሚጨፍሩት። ስለዚህ ይሄን ማስተንፈስ ነበረበት፣ ይሄን መምታት ነበረበት። እኛን እንደ ክርስቶስ ኢየሱስ አገልጋዮች፣ ይሄ bond slave፣ ጆሮ የተበሳ፣ ለራሱ መብት የማይከራከር፣ plus ደግሞ ባላደራ ባላደራ። በነገራችን ላይ በመንፈሳዊ ዓለም ትልቅ አደጋ ውስጥ የምትገቡት የባለቤትነት ሲሰማችሁ ነው። ባለቤትነት በኋላ ትንሽ እናነሳዋለን። ባለቤትነት በምንም ከምንተነፍሰው አየር ጀምሮ የተቀበልነው እንጂ የኛ አይደለም። አንዳንድ ሰዎች በገንዘባቸው ላይ ባለቤት ሊሆኑ ሲመኙ መጽሐፍ ቅዱስ ሐሳብ ጋር ይጣረሳሉ። ምንም possession ቢኖረን ያ possession በባላደራነት እኛ እጅ የተገኘ ነው። የምንወልዳቸው ልጆች በአደራነት ለእግዚአብሔር ልናሳድጋቸው የተሰጡን ናቸው። አሁን disorder የሚፈጠረው ምን መሰላችሁ? እግዚአብሔር በመልካም እንድናስተዳድረው፣ እግዚአብሔር አምላክ ዓላማው እንድናስፈጽምለት፣ ለሱ purpose ሆኖ የሰጠን career ሊሆን ይችላል፣ የሰጠን profession ምንም በሉት፣ እግዚአብሔር ከግቡ አንጻር ነው፣ ከዓላማው አንጻር ነው። በልቶ ጠጥቶ የእንስሳን ብቻ ኑሮ ለመሄድ የተፈጠረ አንድም የሰው ልጅ የለም። እግዚአብሔር በመልኩና በአምሳሉ ሲፈጥረን ለራሱ purpose ነው፣ ለራሱ ዓላማ ነው። እግዚአብሔር የተባረከ ይሁን። እንደ ሰው ያለ የተለየ ለእግዚአብሔር ፍጥረት የለውም። መልኩን image ኡን ያስቀመጠብን የእሱ ነን። ስለዚህ እግዚአብሔር በሚሰጠን ነገር ሁሉ የሚያያዙት ነገሮች ሁሉ የሚያያዙት ከእግዚአብሔር ዓላማ ጋር፣ ከእግዚአብሔር purpose ጋር። ክብር ለጌታ ይሁን። ጳውሎስ እኮ ብሎ ብሎ ይሄ መጽሐፍ ላይ ምዕራፍ 10 ላይ ሲደርስ እንዲያውም ተውት ሌላውን ነገርና ስትበሉ ይላል፣ ስትለብሱ እንኳን ለእግዚአብሔር ክብር አድርጉታል። ከመብል ከመጠጥ ሁሉ ታች ወርዶ በቃ እየጎረስክ ለክብር ነው ወይ? እግዚአብሔርን ያከብራል ወይ? በዚህ ማዕድ ውስጥ እግዚአብሔር ይከብራል ወይ? ባለኝ ነገር ውስጥ የማደርገው ነገር ሁሉ ለእግዚአብሔር ክብር ይሁን በሉ ይላል። ለምን? የተሰጠን ነገር በአደራ እንድናስተዳድረው ነው። ባላደራዎች ነን፣ ባላደራዎች ነን። ምክንያቱም ተያይዞ የሚመጣውን ነገር መመለስ ስለማንችል እጄ ጉልበት ያገኘው አትበል ነው የሚል ትዕቢት ነው። Wrong የሆነ ትምክት ነው። በቃ በብሉይም ኪዳን በአዲስም ኪዳን እኛ በተሰጠን ነገር ላይ humble ሁነን ራሳችንን ለእግዚአብሔር አስገዝተን እግዚአብሔርን በታማኝነት እንድናደርግ። ግን ምንድነው ይሄን የሚያዛባው ካላችሁ የሰው አስተያየት፣ የሰው አመለካከት። አሁን እንዳልኳችሁ ችግሩ የነ ጳውሎስ አይደለም፣ የነ አጵሎስ አይደለም፣ የነ ኬፋ አይደለም። ችግሩ የሰው ነው። መሬት ያለ ሰው ምን ችግር አለ? አይ መሬት ያለ ሰው ነው የሚባለው እንኳን። ቁጭ ብሎ፣ በቃ ቁጭ ብሎ እንዲህ ቢመታት ኑሮ ታጥፎ ቢያስገባት ይላል። 5 ደቂቃ ማይሮጥ ሰውዬ እኮ ነው። ቦርጩን ዘርገፍ አድርጎ እኔ ያለኝ እንዴ የለኝም። ትንሽ መንቀሳቀስ ቢባል ላበል እኔ እኮ ታውቃላችሁ ራሴ ተሽከርክሮ ያውቃል። 5 ደቂቃ ሩጬ ኳስ ሜዳ አንድ ጊዜ እንዲህ ብዬ ዞሮ ቀስ ብዬ ቁጭ ብያለሁ። 90 ደቂቃ እንደዚያ የሚሯሯጡ ሰዎችን ምን አፋለኝ እኔ አሁን ይስተዋል እንዴ ምናምን ወይ መሬት ያለ ሰው ይላቸዋል እነሱ እና ቁጭ ብለው ይፈርዳሉ። ስለዚህ የመጀመሪያ ሲገባ ባሪያዎች ነን፣ አገልጋዮች ነን፣ ባላደራዎች ነን። ባላደራዎች ነን። የተሰጠን ነገር ሁሉ የተሰጠን ለእግዚአብሔር ዓላማ ነው። ዓላማውን ከሳተ እኛ ተጠያቂዎች ነን በተሰጠን ነገር። ለዚህ ነው ያዕቆብ ላይ ስለ እንትኖች ይሟገታቸዋል። እናንተ ይሄ ምንድነው ቋንቋው? ይሄ ከልክ በላይ ገብቷችኋል። አንዱ ተርቧል፣ አንዱ የሚለብሰው የለውም። ተርቤያለሁ ለሚለው ሰው ሄዶ እሳት ሙቅ ይለዋል። ምን እንደሚባል መሰላችሁ? የሆነ ገንዘብ ምናምን የሆነ ቤተክርስቲያን NGO ሂድ እንትን ሂድ ምናምን እንደሚባለው ማለት መመለስ በሚገባን አቅጣጫ ከመመለስ ይልቅ እኛ ምንድነው ይሄ በጣም የተለጠጠ ከልክ በላይ የሆነ እግዚአብሔር ሲያቅ ልቦናችን ሲያቅ እንደዚህ አይነት ህይወት እናንተ ትኖራላችሁ። ሌላው ደግሞ በድህነት በችግር ይኖራል። ምክንያቱም እምነት ያለ ስራ ከንቱ ነው የሚለውን argue እያደረገ ነው። Extravagant የሆነ አባካኝነት። ስለዚህ ባላደራነት ሲሰማችሁ ቶሎ ብላችሁ ራሳችሁን ነው በመስታወት እያየን ራሳችን ነው። Really እግዚአብሔር አምላክ እጄ ውስጥ ያስገባውን ነገር፣ ትውልድ አስቦ ያመጣውን ነገር፣ generation አስቦ ያመጣውን ነገር፣ ቤቱን አስቦ ያመጣውን ነገር ታማኝ ነኝ ወይ? በትክክል usher እያረኩ ነኝ ወይ? Usher እያረኩ ነኝ? Really እግዚአብሔር ይደሰትባታል ወይ? በማደርገው ነገር ኃላፊነት እየተወጣው ነው ወይስ ራስ ወዳድ ሆኜ በራሴ ላይ ከራሴ ለራሴ በራሴ እያልኩ ነው? አንዳንድ ጊዜ ትንሹ ነገር ሲያስቸግረን ይሄ ነገር የገባን አይመስለኝም። ትንሹ ነገር ባላደራዎች ነን፣ ባላደራዎች ነን። እግዚአብሔር በሰጠን ነገር ባላደራዎች ነን። ስለዚህ እንደዚህ ቁጠሩ ነው የሚለው። አገልጋይ ባላደራ ነን። ይሄን በባላደራነት ነው የምናገለግለው። ምን ማለት ነው? ባለቤት አለው። በቃ የምትሰሩት ስራ ባለቤት አለው፣ ተጠያቂነት አለው። Accountable ነን። ዝም ብለን እንደፈለግን አናደርግም። የምትሰጡንን ታፔላ ሁሉ አንቀበልም። ስለዚህ እናንተ እንደዚህ ቁጠሩን። ቁጥር 2 ላይ ባላደራዎች ደግሞ ታማኝ ሆነን መገኘት አለብን። Faithfulness የመጀመሪያው ነገር stewardship ን ከ faithfulness ጋር ነው የሚያያይዘው። ታማኝ ሆኖ መገኘት አለብን። አደራ የተቀበለው ሁሉ ታማኝ ላይሆን ስለሚችል እቺ መለኪያ ነች። እቺ መጨረሻ ራእይ ስትዘጋ የምትነገረዋ ንግግር እቺ ነች። ለሁሉ እንደ ስራው እከፍል ዘንድ ዋጋዬ በእጄ ነው አለ። ነገ reward አለ። ነገ በእግዚአብሔር ፊት መቆም አለ። ነገ ሩጫችን ጨርሰን እንሄዳለን። ስለዚህ እግዚአብሔር አምላክ ባላደራ ሲያደርገን ባላደራ ተቀባዮች ዋኖች የተቀበልን ሰዎች ደግሞ ታማኝ መሆን ያስፈልጋል። እግዚአብሔር አምላክ ይርዳን። መጨረሻ መግቢያችን entrance እሱ ነው። አንተ ታማኝ በጎ ባሪያ፣ እሱ ነው password ኡ፣ መግቢያው እሱ ነው። ታማኝ faithfulness። በዚህ ጊዜ እየተፈተነ ያለው ትልቁ ትልቁ እንደ እንቁ እንደ ብርቅ እየጠፋ ያለው ከቤተ ክርስቲያን ይሄ ነው። ታማኝነት faithfulness፣ faithfulness። ሰው አየን አላየን፣ ሰው አጨበጨበ አላጨበጨበ፣ ሆሳዕና ተባለ ስቀለው ተባለ፣ በቃ ምንም ግባችን ዋጋችን ተምነን reward ኣችን ተምነን። አሁን ጳውሎስ እዚህ ጋር የሚያስቆርጠው ነገር ከዚህ ጋር conviction ኑን ስታዩ በቃ ታማኝነት ነው፣ ታማኝነት ነው። በመጨረሻ ሰዓት ሁሉ ነገር ወጥቶ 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 በሁሉ ነገር አልፋችሁ መጨረሻ ላይ እግዚአብሔር አምላክ የተፈተነውን እምነታችሁ ነው መጨረሻ ላይ እንደ ወርቅ የሚያየው። አይገርማችሁ? Currency ው እሱ ነው። መለኪያው እሱ ነው። የመጨረሻ ይዘ ነው የምንገባው። በቃ እሱ ነው። እንደ hard currency ያችን እሱ ነው። ታማኝ በጎ ባሪያ፣ ባላደራ፣ የተሰጠውን የመለሰ፣ በስንፍና አደራውን ያልቀበረ፣ ያልገደለ፣ በዛ የመጨረሻ ጊዜ ለጸጸት የማይሆን፣ መልካሙን ገድል ተጋድያለሁ ሩጫውን ጨርሻለሁ ማለት የሚችል ብቃት ያለው ባላደራ፣ ታማኝ ታማኝ faithfulness። ስለዚህ አገልጋዮችም እንደዚሁ መሆን ይገባቸዋል ይላል። ምክንያቱም ማንም ምንም ቢለን ሰው ስላጨበጨበ አብረን መንጎድ የለብንም። ፈርሙልን ሲባል ዝም ብለን ዘለን መፈረም የለብንም። በስማችን ታቦት ሲሰራ ምንም ችግር የለም። እንደ ኢትዮጵያ ንጉሥ ይሉናል እኮ ነው ያለው። እንግዲህ እነሱ ይላሉ፣ እኛ ምን እናደርጋለን? ጀማይካዎቹ አምላክ አድርጎታል፣ እንዴት ነው? በቃ እንግዲህ ይሉናል። ማን ይከለክላል? እንዲህ አይነት excellency ባንዴ ሲገኝ አምላክ። ስለዚህ ከባድ ፈተና ነው። የመጨረሻም ትልቋ ከ plot ቷ የተጀመረችው በሰውና በእግዚአብሔር መካከል ሰይጣን አምጥቶ ያስገባት በቃ እቺ የታማኝነት ጥያቄ ነች። እቺ faithfulness ነች የወደቀችው። ሰይጣን የሚፈታተነው እሱን ነው። እግዚአብሔር ደግሞ የሚፈልገው፣ እግዚአብሔር ደግሞ መጨረሻ ላይ ሊያየው የሚፈልገው ደግሞ ታማኝነታችን ነው። ክብር ለጌታ ይሁን እንጂ እንደዚህ አይነት እንዲህ ነው ፍልስፍናው አይደል? የኢዮብ ሚስት እንዳለችው እስካሁን ድረስ ታማኝነት ይዘህ ጠብቃል። ይሄ ሁሉ ነገር እየተደራረበብህ እሱ የመጨረሻው border ነው። አንድ ሰው faithfulness ውስጡ ከጠፋ ለማንም፣ ለትዳሩም፣ ለአገልግሎቱም፣ ለ relationship ም፣ ለጓደኝነትም፣ ለአብሮነትም ትልቁ ማያያዣው ቦንድ እሱ ነው። ክብር ለጌታ ይሁን። ታማኝነት ካልሆነ ሰውን አትቀምሱት። Test እያደረጋችሁ እንትና እያደረጋችሁ ምን ታደርጋላችሁ? ይሄ እኮ ነው። አሁን አንዳንድ ጊዜ እሱ ነው እናንተ ቃል ነው በቃ ሁል ጊዜ ማሰሪያው በቤተ ክርስቲያን በተለይ ደግሞ በእኛ ክልል ታማኝነት ነው፣ word ኣችን ነው አይደል? በቃ በቃልና በስራ ብርቱ የነበረ እኮ ነው የሚለው። በቃልና በስራ እንደሱ ነው እንጂ ልባችን ከቃላችን ጋር መፋታት የለበትም። ታማኞች መሆን አለብን፣ መገኘት አለብን። ታማኝ ሆኖ መገኘት አለብን ይልና ከዛ ይቀጥላል። አሁን ለምንድን ነው ይሄን የሚያነሳው? መጀመሪያ እነሱ ውስጥ ያለውን ትርምስ ለማጥራት እነሱ ሩቅ ሄደዋል። እነሱ በሙሴ ወንበር ቁጭ ብለው ፍርድ ጀምረዋል። ስሟቸው የሚሉትን ቁጥር 3፣ በእናንተም ሆነ በሰዎች የፍርድ ሸንጎ ቢፈረድብኝ እኔ በበኩሌ ግድ የለኝም ይላል። አሁን ሸንጎ ተቋቁሟል። ምን የሚል? ማነው ዋና? ማነው ጀግና? አጵሎስ፣ ጳውሎስ፣ ኬፋ። ምንም ሰርቆ አይደለም የሚፈረድበት። አሁን አይገርማችሁ? በሌለበት በማያውቀው ታሪክ እነሱ ቁጭ ብለው ይፈርዳሉ። አይደለም እናንተ ይላቸዋል። እኔ እንኳን በራሴ ላይ አልፈርድም፣ አልችልም። እኔ እንኳን እንዲህ ነኝ ማለት አልችልም። እንዴት አይነት ድንቅ ምስጢር እንደሆነ ላሳያችሁ። ሕሊናዬ ንጹሕ ነው፣ ይህ ግን ጥፋት አልባ መሆኔን አያረጋግጥም። ሕሊናዬ እኮ ንጹሕ ነው፣ ግን ሰው ስለሆንኩ የወደቀ nature ስላለኝ perfect ነኝ አልልም። ምን ላይ እንደምሳሳት አላቅም። በእኔ ላይ የሚፈርድ ጌታ ነው እንጂ፣ እኔን እንዲህ ብሎ approval የሚሰጠኝ ጌታ ነው እንጂ እኔ እንኳን በራሴ ላይ አልፈርድም። ሕሊናዬን እያወቅኩት እንኳን perfection አይሰማኝም። በእኔ ላይ የሚፈርድ ጌታ ነው። Approval ሰጪው ጌታ ነው። ስለዚህ ጊዜው ሳይደርስ በምንም ነገር አትፍረዱ። ጊዜው ሳይደርስ በምንም ነገር አትፍረዱ። አለ ጊዜ፣ የ reward ጊዜ አለ፣ የፍርድ ጊዜ አለ። እግዚአብሔር እንዲህ ነው የሚልበት ጊዜ አለ። ጊዜው እስኪመጣ ድረስ ጠብቁ ይልና ስሙ፣ እርሱ ይላል ማ እግዚአብሔር በጨለማ ውስጥ የተሰወረው ወደ ብርሃን ያወጣዋል። አቤት እግዚአብሔር ይባረክ። ድንቅ አምላክ። በጨለማ የተሰወረው ወደ ብርሃን፣ በሰዎች ልብ ያለውንም ሐሳብ ይገልጠዋል። እግዚአብሔር ስራን አይቶ አይደለም ሐሳብ የሚፈረድበት። እቺ ቃል በጣም ነው የሚከብድ። አይደለም ስራችን ሐሳባችን judge የሚሆንበት፣ ይሄ inner እንትናችን motive ኣችን የሚወጣበት ቀን አለው። እናንተ አሁን ይህን ትንሽ ትንሹን እንቅስቃሴ አይታችሁ እንዲህና እንዲህ በፍርድ ብክን ብላችኋል። ተውት፣ እሱን ስጡት ለጌታ።
እኔም ሆንኩ አጵሎስም ሆነ ከበደም ሆነ የሚዳኝበት፣ reward የሚሰጥበት፣ የሚፈረድበት፣ እግዚአብሔር አምላክ የሚመልስበት ጊዜ አለ። እግዚአብሔር ደግሞ ሲመጣ በጨለማ ያለ የተሰወረ ወደ ብርሃን ያወጣል። እሱ ብቻ አይደለም፣ በሰው ውስጥ ያለ ሐሳብ ሳይቀር። አቤት እኔ እንዴት እንደምፈራ! ለምን በሐሳቤ ሰው ገድዬ አውቃለሁ። ምን አለ ድብን ቢል ብዬ አውቃለሁ። እግዚአብሔር ሆይ ማረኝ ብያለሁ። በሐሳብ ስንት ከተማ አቃጠልን፣ አገር አላጠፋንም። ስንት በተለይ ያን የአይሲስ ጊዜ እኔ በጣም የመጨረሻ በቃ አይሲሶችን ባሉበት እንዳለ ሂጄ በሀሳብ እኮ ነው ሂጄ እንዳለ ስጨርሳቸው። አይሲስ መግደል ጽድቅ እንዳይመስላችሁ፣ ነፍሰ ገዳይነት ነው። አይሲስም ሆነ እንትንም የሆነ እንዳንዱን እንትን ቢሰጠን እንደ እንትና ልጆች፣ እንደ ዘብዴዎስ ልጆች ከተማ አቃጠል እኮ ነው ያሉት ጌታ ኢየሱስ ክርስቶስ። ምን አይነት መንፈስ ሆነላቸው አላቸው። በለው ይላሉ፣ አቃጥለው ጨርሰው። እና መቼስ ይሄ በጣም detail ነው። በሰዎች ልብ ያለውን ሐሳብ ይገልጠዋል። አሁን ተሰውሯል። አሁን የምናገረውን እንጂ የማስበውን አሁን እንኳን ምን አታውቁም። አሁን እኮ እኔ ከእናንተ ጋር እያወራሁ በዚህ ቅጽበት እኮ ኢትዮጵያ ደርሶ መልስ ቆርጬ ልመጣ እችላለሁ። የሆነ ቤት ገብቼ ልወጣ እችላለሁ። አሁን እናንተ ስንት ቦታ ሄዳችኋል? እግዚአብሔር ነው የሚያውቀው። ፊታችሁ ከኔ ጋር አለ። ግን ሄዳችሁ መኪና ቆልፋችሁ ምናምን AC አቀዝቅዛችሁ ልትመጡ ትችላላችሁ። የሰው ልብ ማን ያውቀዋል እኮ፣ ማን ያውቀዋል የሚለው ለዚህ ነው መጽሐፍ ቅዱስ። ማን ነው የሚያውቀው? ሲሄድ አይደል፣ ሲያገባ፣ ሲፈታ፣ ሲሾም፣ ሲሽር፣ ሲያነሳ፣ ሲጥል ሐሳብ እንኳን ይወጣል። Motive እንኳን judge ይሆናል። በዚያን ጊዜ እያንዳንዱ ሰው የሚገባው ምስጋና ከእግዚአብሔር ዘንድ ይቀበላል። ማሳረጊያው እሱ ነው። በቃ የምን ታቦት መስራት፣ የምን ጭብጨባ ነው፣ የምን እልልታ ነው? ኧረ ተውን። በቃ ያኔ እንመስገን። እንዲህ የሚል አገልጋይ እኔማ በየወሩ appreciate ብታደርጉኝ ደስ ይለኛል። በየወሩ በየሳምንቱ ይሄ ክፋት የለውም። Of course ይሄ ክፋት የለውም። እናንተ ወደ እሱ ስትሮጡ ነው እንጂ ምንም ሰው encourage መደረግ biblical ነው፣ መጽሐፍ ቅዱሳዊ ነው። አንድ ወዳጄ እንዳለው ማራቶን ሮጮች ታይታችኋል አይደል? ውሃ እየተቀበሉ ነው አይደል እያፈሰሱ የሚሄዱት። እሱ ስህተት የለውም። በቃ ማን ይሁን ማንም አያውቁትም። ውሃውን እየተቀበሉ ጎሮሯቸውን እያረጠቡ ይሮጣሉ ወደ ሪቫኑ። ወደ ውሃው ከሮጡ ግን ችግር ነው። የት ሱቅ ገዛኸው፣ ማነህ፣ የማን ወገን ነህ ምናምን ካላችሁ disqualified ትሆናላችሁ። እንደ አገልጋይ በቃ እግዚአብሔር ይመስገን አገልጋይን ቀዝቃዛ ውሃ የሚያጠጣ ማጠጣዋለሁ ስለሚል በ bottle ሳይሆን ማለት ነው። ጥሩ ነው፣ encourage ማድረግ ጥሩ ነው። አንዳችን አንዳችን ማበረታታት ግን በዚህ ደረጃ ይሄ አምልኮተ ሰብእ ቅድም እንዳልኳችሁ ያው ወንድም እንደጻፈው አይነት እንደሱ አይነት ግን አሕዛብ እንደሚያደርጉት በቆሮንጦስ በዛ ጣዖት ሰፈር እንዳለው እንደነሱ አይነት ስዕል ግን አያስፈልገንም። ለምን? በዚያን ጊዜ እያንዳንዱ ሰው የሚገባው ምስጋና ከእግዚአብሔር ዘንድ ይቀበላል። አያችሁት እንትኑን አያችሁት ምን ያህል ጠልቆ እንደሚያስብ። ይህን ያህል እያገለገለ እንኳን no ይላል። No፣ ሕሊናዬ እንኳን ንጹሕ ሆኖ ማስበው በፊቱ በፊቱ ማለት ነው የማገኘውን reward እሱ እጅ ነው ያለው። Fully እንኳን እንዲህ ብዬ መናገር አልችልም። ለምን? ሰው ነኝ፣ perfect አይደለሁም፣ ላጠፋ እችላለሁ። ስለዚህ እኔን የሚፈርደኝ እኔን reward የሚያደርግ ጌታ ነው እንጂ እናንተ ምንድን ናችሁ? ስለዚህ የሚሻለው ደግሞ የእናንተም አይደለም የኔም አይደለም፣ የሚበጀው እግዚአብሔር ነው። አሜን። በቃ እሱ ይሻላል። ምስጋናውን የሚገባው ምስጋና ከእግዚአብሔር ዘንድ ምን ይላል? ይቀበላል፣ ይቀበላል። ስለዚህ አትመኩ። በጣም ከፍ ብላችኋል።
ዝቅ በሉ፣ ትንሽ ወረድ በሉ፣ ወረድ በሉ። እነሱ በጣም ከሚገባው በላይ ስለለጠጡት፣ በጣም ትምክታቸው ስለበዛ ጳውሎስ እንደሱ አይደለም፣ ጥሩ አይደለም ይላቸዋል። ጥሩ አይደለም፣ ትክክል ባልሆነ ነገር መመካት ጥሩ አይደለም። ምንድን ነው ትክክል ያልሆነው መመካት? እዩት። ቀጥለን ያለውን እናንብበው፣ ትንሽ እናንብበው። እንዲህ ይላል፣ እንግዲህ ወንድሞች ሆይ ለእናንተ ጥቅም ብዬ በዚህ ጉዳይ እኔን ራሴን አጵሎስን ምሳሌ አድርጌ አቅርቤላችኋለሁ። ይህ ሁሉ እንደ ምሳሌ አቅርቤ እያስተማርኳችሁ ነው። ይህንም ያደረግኩት ከተጻፈው አትለፍ የሚለውን ከኛ እንድትማሩ ነው። እስኪ ከኔ ጋር በሉ፣ ከተጻፈው አትለፍ በሉ እስኪ። ምን ማለት ነው? በሌላ አማርኛ እነዚህ ሰዎች ከተጻፈው አልፈዋል፣ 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 ተላልፈዋል። ግን ተማሩ ከኛ። በቃ እኛ እንዲህ ነን። ምንም ከሰው የምንፈልገው ነገር የለም። የምናገለግለው እንደ ባላደራ እንደ አገልጋይ ነው። ከእግዚአብሔር ለመቀበል እንጂ ሰው ጎሽ እንዲለን፣ የሆነ ነገር እንዲለን፣ እንዲሸልመን፣ እንዲሾመን፣ እንዲሽረን አይደለም። ከኛ ተማሩ። ከተጻፈው አትለፍ የሚለውን በቃ ይሄን ተማሩ ከኛ። ስለዚህ እያንዳንዱ ሰው ከሌላው አብልጣችሁ አትመኩበት፣ አትመኩበት። ከሌላ ሰው አብልጣችሁ አትመኩበት፣ አትመኩበት። ለምን ስትል ለመሆኑ ይላል አንተን ከሌላው እንድትበልጥ ያደረገህ ማን ነው? ማን ነው? አንተን ከሌላው እንድትበልጥ ያደረገህ መለኪያ ማን ነው? የነገረህ ማን ነው? ማን ነገረህ ነው? መልሱ ክፉ ነው ብሎ ሾካካ ሹክ ብሎ you are somebody ይላቸዋል። You are somebody። አልታባይ ካላችሁ ደግሞ you are nobody ይላችኋል። Down ሊያረጋችሁ ወይ ያርቃችኋል ወይ ገፍትሮ ይጥላችኋል። Balance ከሌላችሁ እንደሱ ነው። እግዚአብሔር ይጠብቀን። ማን ነው? ማን እንድትመካ አደረገ? ማን ነው? ያልተቀበልከው የራስህ የሆነ ነገር ምን አለ? እችን መልሰናት እንውጣ። ምን አለ? ምን አለ? አሁን አንተ አመጣሁት የምትለው፣ ይኸው አዋጣው የምትለው ያልተቀበልከው ነገር ምን አለ? ምን አለ? ምን አለ ወገኖች ሆይ? እድሜ የሰጠን እሱ፣ ጤና የሰጠን እሱ፣ ስራ የሰጠን እሱ፣ አእምሮ የሰጠን እሱ። እንዴ ስለተማርን ብቻ እኮ አይደለም የተሳካልን። ተምሮ እኮ የተማሩትን መሆን አቅቷቸው እኮ መንገድ ብቻቸውን እያወሩ እኮ የሚሄዱ ሰዎች እናውቃለን ወገኖች ሆይ፣ ጠፍቶባቸው ዜሮ ሆኖ ማለት ነው። ምን ያልተሰጠን ነገር አለ? እንዴት ነው እያሰብን ያለ ነው? ማን ነገረህ? ማን ነገረህ? በምንድን ነው የምትመካው? ምንድን ነው የመመኪያ ሐሳብህ? ምንድን ነው? Wrong ነው። ገብቷችኋል? Address ሊያደርገው የፈለገው፣ ሊመታ የፈለገው ከንቱ ትምክት ውስጣቸው ተቀብሯል። ስለዚህ ማን ነው የነገረህ? ማን ነገረህ? ማን ነገረህ? ያልተቀበልከው የራስህ የሆነ ነገር ምን አለ? ምን ያለ? እኔ የምንመልስ አይመስለኝም። በእግዚአብሔር ፊት ይሄን መልስ መመለስ ምንችል አይመስለኝም። እግዚአብሔር ሆይ እንዴ የማ የኔ ነው የምትሉት ነገር ካለ እሱ ግን ምን አለ? ምን አለ? Okay፣ ምንም ከሆነ መልሳችሁ ታዲያ ከተቀበልክ እንዳልተቀበለ ለምን ትመካለህ? ይሄ በጣም እንትን አይልም? ተቀብለህ እንደተቀበለ እያወቀ ልቦናህ ለምን እንዳልተቀበለ ሰው ትሆናለህ? ለምን thank you ትፈልጋለህ? ባለፈው እንደነገርኳችሁ ባለፈው 49ኛ ዓመቴን ሳከብር እግዚአብሔር ይመስገን March 30 ላይ፣ 50ኛው ላይ ግን ጠርቻቸዋለሁ። ያኑረን ያቆየንና ግማሽ ምዕተ ዓመት ልገባላችሁ ነው ወንድማችሁ። ጌታ ይባረክ። እድሜ ጸጋ ነው። ለዛ ነው የምቆጥራት እኔ። የባከነ ሊኖር ይችላል ደግሞ ገጠር ስለተወለድኩ እና ምሳን ጋብዝ ብለው በደንብ በቃ ተዘጋጅተው ወሰዱኝ ልጆችና የሆነ ሬስቶራንት ራሳቸው መርጠው ወስደው ጋበዙኝ። ከዛ ሲከፈል ያው ካርድ ጠየቁኝ፣ ወሰዱ። ከዛ እንትን ብለው ልንወጣ ስንል ጸጥ ብያለሁ እኔ ለካ ረስቼው እና ጠጋ ብለው "Say thank you, Daddy, say thank you" በእኔ ካርድ ገብቷችኋል? እና እቺ ጥሩ illustration ነች። በቃ አሁን እንደሱ ነው እያልን ያለ ነው። ተቀብለን በሱ በጀት እየኖርን፣ በሱ resource እየኖርን፣ በሱ የጤና resource፣ የሰላም resource ምን አለ? ያልሰጠን ነገር ምን አለ? በዚህ ሁሉ እየኖርን መልሰን ደግሞ በሱ ላይ እንመካለን። Say thank you አገላብጠነው say thank you God, thank you በለን። እንደሱ ነው እያልን። ከተቀበልክ እንዳልተቀበለ ለምን ትመካለህ? በጣም ከባድ፣ የሰው ልጅ ሲባል ከባዱ part ኡ ምንድነው ታውቃላችሁ? ይረሳል፣ ይረሳል። የረሃብ ዘመን ይረሳል። የችግር ዘመን ይረሳል። የማጣትን ዘመን ይረሳል። ተአምራቱን ፈጥነው ረሱ ይላል ዘማሪው በመዝሙረ ዳዊት ላይ። ይረሳል፣ ይረሳል እንጂ አሁን እነዚህ ሰዎች ላይ፣ ልክ እንደ ልጅ ያሳደጋቸው አባታቸው ላይ፣ መንፈሳዊ አባታቸው ላይ፣ ጳውሎስ ላይ፣ ሌላው ይቅር፣ በጳውሎስ ላይ እንዲህ አይነት ትምክህት እኮ አያስፈልግም። ምክንያቱም አሁን ትንሽ ተሻሽለዋል። ጳውሎስ ሲያውቅ እንዲህ ይላቸዋል። ቁጥር 8፣ አሁን የሚያስፈልጋችሁን ሁሉ አግኝታችኋል፣ ሀብታሞቹ ናቸዋል፣ ከእኛም ተለይታችኋል፣ ከእኛም ተለይታችሁ ነግሳችኋል። አይገርማችሁ? በቃ አሁን የሚያስፈልጋችሁን ሁሉ አግኝታችኋል፣ ሀብታም ሆናችኋል፣ ከእኛም ተለይታችሁ ነግሳችኋል። በእርግጥ ብትነግሱማ እኛም ከእናንተ ጋር በነገስን ነበር። አይገርማችሁ? ይህ irony ነው። በእርግጥ ንግስናችሁ እንደ እግዚአብሔር ሐሳብ ቢሆን አብረናችሁ ነበር የምንነግሰው። ምክንያቱም አገልግለናችሁ አጥሉንም ነበር። እናንተን serve ካረግናችሁ በኋላ trash አታረጉንም ነበር። ምክንያቱም እግዚአብሔር እኛን ሐዋርያቱን ሞት እንደተፈረደባቸው ሰዎች ከሰው ሁሉ መጨረሻ ያሰለፈን ይመስለናል። አሁን አያችሁ፣ እነሱ ሌላ ዓለም ናቸው። እነሱ ሌላ ዓለም ናቸው። እነሱ ሀብታሞች ናቸው። እነሱ ሞልቶላቸዋል። እነዚህ ደግሞ ትላንት በወንጌል ያገለግሏቸው ሰዎች ወንጌል ወንጌል እያሉ አሁንም እግረኞች ናቸው። አቤት በጣም በጣም እኔ ከማዝንበት ነገር በእጃችሁ ተገልግሎ፣ በእጃችሁ ሕይወታቸው ተስተካክሎ፣ በእጃችሁ ተድረው፣ በእጃችሁ በረከት አግኝተው፣ በእጃችሁ ብዙ blessing የእግዚአብሔር ነገር አግኝተው መጨረሻ ላይ እንዲህ አይነት attitude build የሚያደርጉ ሰዎች በጣም ነው humility ሳጣባቸው። ጳውሎስ እሱን ነው የሚለው። በቃ እንዲያውም እዚህ ላይ ትንሽ ትንሽ ከበድ ያለ ስሜት ነው። ይሄ ስሜት በጣም ከባድ ስሜት ነው በነገራችን ላይ። ምክንያቱም ምንድን ነው የሚለው? በቃ ሞት እንደተፈረደባቸው ሰዎች ከሰው ሁሉ መጨረሻ ያሰለፈን ይመስለኛል። ለዓለም ሁሉ ለመላእክትም ለሰዎችም ትርኢት ሁነናል፣ ትርኢት ሁነናል። በቃ በእኛ ስቃይ በእኛ መከራ እንደ ትርኢት እንደ amphitheater ነገራችን እየሆነ ነው። እኛ ስለ ክርስቶስ ብለን ሞኞች ነን፣ እናንተ ግን በክርስቶስ ጥበበኞች ናችሁ። እኛ ደካሞች ነን፣ እናንተ ግን ብርቱዎች ናችሁ። እናንተ የተከበራችሁ ናችሁ፣ እኛ ግን የተዋረድን ነን። እስከዚህ ሰዓት ድረስ እንራባለን፣ እንጠማለን፣ እንራቆታለን፣ እንደበደባለን፣ ያለመጠለያ እንከራተታለን። በገዛ እጃችን እየሰራን እንደክማለን። ሲረግሙን እንመርቃለን፣ ሲያሳድዱን እንታገሳለን፣ ስማችን ሲያጠፉ መልካም እንመልሳለን። እስካሁን ድረስ የዓለም ጉድፍ የምድር ጥራጊ ሆነናል ይላል። አያችሁት? የትህትናውን depth አያችሁት? በቃ አገልጋይ እንዲሁ ነው የሆነው። እናንተ በዚህ level ታብያችኋል፣ በዚህ level በጣም ሩቅ ሄዳችኋል። እኛ ደግሞ እንደ አገልጋዩ እንዲህ ወርደናል፣ እንዲህ ወርደናል። ከነሱ ጋር እያነጻጸረ እናንተ ነግሳችኋል፣ እኛ እስካሁን እስረኞች ነን። እናንተ አዋቂ ሆናችኋል፣ እኛ ሞኞች ነን። እናንተ ኃያሎች ሆናችኋል፣ እኛ ደካሞች ነን ይልና ቁጥር 14 ላይ ይህን የምጽፍላችሁ ይላል። ስሙ፣ ይህን የምጽፍላችሁ እንደተወደዳችሁ ልጆች አድርጌ ልመክራችሁ እንጂ ላሳፍራችሁ ብዬ አይደለም። እዚህ ጋር ይመጣና ተመልሶ ወደ ስፍራው እንደገና ወደ family፣ እንደ አባትነት፣ እንደ አሳዳጊ፣ እንደ መንፈሳዊ አባትነት፣ እንደ mentor ያወራቸዋል። ምንም እንኳን 10,000 የሚቆጠሩ ሞግዚቶች በክርስቶስ ቢኖሯችሁም ብዙ አባቶች ግን የሏችሁም። በወንጌል አማካኝነት በክርስቶስ ኢየሱስ ወልጃቸዋለሁና። አሁን እነሱ በጣም የተጭበረበሩት በሞግዚት ነው። ሞግዚት ደግሞ የወላጅን ያህል ጤናማ ነገር ሊያስተላልፍ አይችልም። በበዙ ቁጥር ሺህ ይደርሳሉ፣ 10,000 ይደርሳሉ፣ ግን የአባትን role ሊተኩ አይችሉም። ስለዚህ እኔን እንድትመስሉ ለምናችኋለሁ። እንግዲህ በጌታ የተወደደውና የታመነው ልጄ ጢሞቴዎስን የላኩላችሁ በዚህ ምክንያት ነው። እርሱም በየስፍራው በሚገኘው አብያተ ክርስቲያናት ሁሉ ከማስተምረው ትምህርት ጋር የሚስማማውን በክርስቶስ ኢየሱስ ያለውን የሕይወቴን አካሄድ ያሳስባችኋል። በቃ እዚህ ጋር challenge እያደረጋቸው ያለው ይኸው እንደ family፣ እንደ አባት፣ ትላንትና እንዳገለገላችሁ ሰዎች ሁኜ እመክራችኋለሁ፣ ሕይወቴን ያሳያችኋለሁ። በቃ ምስክርነቴን ይነግራችኋል፣ አካሄዴን ያሳያችኋል። እማልኖረውን አይደለም እንድትሆኑም ጠይቃችሁ፣ ዝም ብዬ አይደለም። ይኸው ጢሞቴዎስን ልከዋለሁ፣ ይንገራችሁ። Inside out ውስጤን ፍትሽ አድርጎ የሚያውቅ ሰው አለ። ስለዚህ እናንተ በዚህ ህይወት ልክ እንድትሰሩ፣ በዚህ ልክ እንድታስቡ፣ በዚህ ልክ perspective ኣችሁ እንዲስተካከል ይሄን ነው የማደርገው ይልና መጨረሻ ላይ ትንሽ መዘዝ ያደርጋል ዱላ። ለማንኛውም ግን እንደ ሐዋርያነቴ እንደ አባትነቴ የማልመጣ መስሏቸው የታበዩ ካሉ ታብየዋል ይላል። ይሁን እንጂ የጌታ ፈቃድ ቢሆን ወደ እናንተ ፈጥኜ እመጣለሁ። ከዚያም እነዚህ ትዕቢተኞች የሚናገሩትን ብቻ ሳይሆን ምን ኃይል እንዳላቸው ማየት እሻለሁ። ምክንያቱም የእግዚአብሔር መንግስት የወሬ ጉዳይ ሳይሆን የኃይል ጉዳይ ነው። የኃይል ጉዳይ ነው። ለመሆኑ የምትፈልጉት የቱን ነው? በትር ይዤ ልምጣ ወይስ በፍቅር በገርነት መንፈስ ብሎ ሐሳቡን ይናገራል። የእግዚአብሔር መንግስት የወሬ ጉዳይ አይደለም። ቁጭ ብላችሁ የሰፈር ወሬ በማውራት ብቻ ምንም አታሻግሩትም። ኑና ኃይል ተቀበሉ። የእግዚአብሔር መንግስት በኃይል ነው። እግዚአብሔር ይመስገን። ስለዚህ ዲሲፕሊን ለማድረግም ready እንደሆነ እንደሚችል፣ ያንም የማድረግ መብት እንዳለው፣ apostolic የሆነ ኃላፊነት እንዳለው፣ ስልጣን እንዳለው ይሄም በመንገር ትክክል ያልሆነውን የተንሻፈፈውን ያን አስተሳሰባቸውን ይሞግተዋል። ክብር ለጌታ ይሁን። ስለዚህ በመከፋፈል በእኔነት እንግዲህ ይሄን ሁሉ argument አምጥቶ እነሱም በትክክለኛ path ላይ እንዲሄዱ ለማድረግ ፖል የመጀመሪያዎችን ሙግቱን በዚህ መልኩ ይሟገትና ከምዕራፍ 5 ጀምሮ ሌላ ሐሳብ ሌላ issue ይዞ ደግሞ እንደገና ይነሳል። የጌታ ስም የተባረከ ይሁን። ስለዚህ እግዚአብሔር አምላክ ይርዳን። እንደ ባላደራ፣ እንደ ታማኝ፣ እንደ ሎሌ አገልጋይ ለእግዚአብሔር የሚገባው ነገር እያደረግን ሁል ጊዜ በመጨረሻ ሰዓት የልብን ሐሳብ ወደ ውጭ አውጥቶ በሚፈርደው በእግዚአብሔር ፊት አንድ ቀን ርቃናችን እንደምንቆም እያሰብን በጥንቃቄ መንገዳችን እንድንጠበጥብ ጉዞአችን እንድንሄድ እግዚአብሔር ይርዳን። ክብር ለጌታ ይሁን። ይሄ real business ነው። በጣም serious የሆነ ቢዝነስ ነው። የእግዚአብሔር ቢዝነስ፣ የእግዚአብሔር ይሄ የእግዚአብሔር አገልግሎት መንፈሳዊ ነገር real ነው ወገኖች፣ በጣም sensitive ነው። በጣም ደግሞ በጥንቃቄ ልትይዙት የሚገባ ነገር። ለዚህ ነው ሐዋርያው ጳውሎስ ከጌታ የተቀበልከውን አገልግሎት እንድትፈጽመው ተጠንቀቅ በሉልኝ ለአግሪጳ ብሎ ይነግረዋል። ተጠንቀቅ፣ ጥንቃቄ ያስፈልጋል። ጥንቃቄ እንማጠናለን ይላል እኮ ሐዋርያው ጳውሎስ አንዳንድ ቦታ ላይ ደግሞ እንማጠናለን። ይሄን የከበረ ነገር ይዘን እንማጠናለን። ለምን? የኃይሉ ታላቅነት ከሱ እንደሆነ እንጂ ከኛ እንዳልሆነ ይሄን መዝገብ በሸክላ ዕቃ ውስጥ ምን አለ አስቀመጠ። ሸክላ ነን፣ ይሰበራል። ስለዚህ ሸክላ ተይዞ አይዘለልም፣ እንደፈለጉ አይኖርም፣ እንደፈለጉ አይሮጥም። ምክንያቱም በጣም fragile ነው። መንፈሳዊ ነገር fragile ነው። አንዳንዴ ላትመልሱት ሊሄድ ይችላል።
እግዚአብሔር አምላክ በሰጠን የምህረት ጊዜ፣ እግዚአብሔር በሚሰጠን እድል ተጠቅመን በጥንቃቄ መያዝ ነው። ካልሆነ nobody ትሆናለች። በቃ nobody፣ ምንም በእግዚአብሔር መንግስት ውስጥ ምንም ነገር የሌለን፣ የማይሞቀን የማይበርደን፣ ዝም ብለን በቃ ሕያዋን ድንጋይ ከሚለው ወጥተን ወደዛኛው ጨው አልጫ ብትሆን ወደሚለው እንደዛ አይነት አይታችኋል። አንዳንድ ጊዜ መንፈሳዊ ነገር ሲዘመር አይገባን፣ ሲጸለይ አይገባን። በቃ ቋንቋችን እየተቀየረ፣ ሀሳባችን እየወጣ፣ click ማድረግ እያቃተን፣ በቃ ወዲያው መተን ግብት ማለት እያቃተን አይውሽ በታይካንት ወደሚልበት ጥረት ውስጥ እንዳንገባ ይህኔ እግዚአብሔር ሲናገረን ልባችንን ስስ እናድርግ። እግዚአብሔር ይባረክ። ይሄ እድል ነው። ይሄ privilege ነው። እግዚአብሔርን ማገልገል እድል ነው። ክብር ለጌታ ይሁን። ይሄ በቃ እድል ነው። ለማንም ዝም ብሎ መንገድ ለመጣ የማይሰጠው ነው። እግዚአብሔር ቃል ሲናገር ከሕዝብ የተመረጠውን ነው የሚለው። ባሪያዬን ዳዊትን አገኘሁት። በእግዚአብሔር ቤት ለማገልገል መገኘት መመረጥ የግድ ነው። ይሄ ምርጫ ነው። ክብር ለጌታ ይሁን። ምርጫ ነው፣ እጣ ነው። ኧረ አሜን። እጣ ነው። ስለዚህ እጣ ወርዶ እጣ ደርሶን እንጂ ማንም ስለሆንን አይደለም። ምንም እንዳልተቀበለ ሆነን አንቆም። እዚህ ጋር ሁለንተናችን የእሱ ነው። ክብር ለጌታ ይሁን። በቃ ከድካማችን በቀር ከኛ የሆነ ነገር የለም። መልካም ነገር አልፎብን ከሆነ ከማን ነው? ከሰጪው ነው። ክብር ለጌታ ይሁን። በጎ ነገር በእኛ አልፎ ሰዎችን ጠቅሞ ከሆነ ከእግዚአብሔር ነው። እና ማሳሰቢያ ይሄ ነው። እግዚአብሔር አምላክ conscious ያደርገን። በቃ እጃችሁ ላይ ወርቅ አለ፣ እጃችሁ ላይ diamond አለ፣ የእግዚአብሔር እንቁ ነገር አለ። ስለዚህ በጥንቃቄ ይዛ ለጥቅም እንድናውለው እግዚአብሔር ይርዳን። የሰማነውን በልቦናችን ያሳድርልን።